በሀሳብህ፣ በስሜቶችህ፣ በአእምሮአዊ ስዕልህ እና በቃላቶችህ ወደ ውጭ የምታንጸባርቃቸውን ወደ ህይወትህ ትስባቸዋለህ። የምታስበውን፣ የምትናገረውን፣ አጥብቀህ የምታምነውን፣ ስሜትህን በኃይል የሚያንቀሳቅሰውን ወደ ራስህ ታመጣዋለህ። ሰው የአስተሳሰቡ ውጤት ነው። የሚያስበውን ያንን ይሆናል። ሀሳቦቻችን የሚሰሩት ከኃይል በመሆኑ የሚታየው ተፈጥሮአዊ ዓለማችን ላይ ተጽዕኖ ማሳደር ይችላል። የፈጠርናት ዓለም የአስተሳሰባችን ሂደት ውጤት ናት። አስተሳሰባችን እስካልተቀየረ ድረስ ልንቀይራት አንችልም። የመሳብ ሕግ የሚተማመነው ሁሉም ነገር በማያቋርጥ እንቅስቃሴ ላይ በመሆኑ ሀቅ ላይ ነው። ሆን ብለህ በምታስባቸው ሀሳቦች ራስህን ወደምትፈልገው ለመሳብ ወይም የምትፈልገውን ወደ መሳብ የእርግብግብታ ስምምነት ማምጣት ትችላለህ። ለዚህ ሀሳባችንን በጥሩ መንገድ ለምናድስበት ቻናል አዲስ ከሆኑ subscribe በማድረግ፣ ቤተሰብ ከሆኑ ደግሞ like እና share በማድረግ ለሌሎች እንዲያደርሱ እንጠይቃለን። እግዚአብሔር universe ን ወይንም በስነ ፍጥረት ውስጥ ያለውን በሙሉ የፈጠረው የሚሰራበት ሕግና ስርዓት ሰጥቶ ነው። Universe ወይንም አጽናፈ ዓለሙ እኛ የፈለግነውን ነገር በብዙ እጥፍ እንዲመልስ ተደርጎ ነው የተፈጠረው። ለዛ ነው ቅዱሱ መጽሐፍ እግዚአብሔር አይዘበትበትም፣ ሰው የዘራውን ያንኑ ደግሞ ያጭዳል የሚለን። ስለዚህ በሀሳባችን፣ በስሜቶቻችን፣ በፍላጎታችን፣ በተግባራችን የምንዘራውን ነገር በሙሉ በብዙ እጥፍ እንቀበላለን። የሀሳብን ኃይል እንዴት መጠቀም አለብን? መጠየቅ፣ ማመንና መቀበል። እርምጃ 1፣ የምትፈልገውን ጠይቅ፣ የማትፈልገውን አትጠይቅ። ራሳችንን ስንወቅስ፣ ስለ ነገሮች ስናማርርና በህይወታችን ላይ ባለ እጦት ላይ ስናተኩር አሉታዊ ጥያቄዎችን ወደ universe እንልካለን። የመሳብ ህግ የሚፈለግም ይሁን የማይፈለግ ኃይልህን፣ ትኩረትህን፣ ፍላጎትህን የሰጠኸውን ነገር ሁሉ ወደ ራስህ ትስበዋለህ ስለሚል ስለሚሰማ፣ ስለምታስበው ነገር በጣም መጠንቀቅ አለብህ። Universe አንተ የምትልከውን የእርግብግብታ አይነት በዛ አድርጎ ይመልስልሃል። የአድናቆት ስሜት፣ ትጋት፣ ደስታ፣ ሐሴት፣ አፍቃሪነት፣ አመስጋኝነት፣ መትረፍረፍ፣ ብልጽግና፣ ዘና ማለትና ሰላማዊነት እነዚህ አዎንታዊ እርግብግብታ የሚልኩ ሀሳቦች ናቸው። ሆን ብለህ ወደፊትህን መፍጠር ጀምር። በምትፈልገው ነገር ላይ ትኩረት ባደረግ፣ ስለምትፈልገው ነገር ባወራ መጠን ህልሞችህና ግቦችህ በፍጥነት ግልጽ ይሆኑልሃል። አይምሮህን እንደ አቅጣጫ ጠቋሚ መሳሪያ ቁጠረው። በአይምሮ በምትስላቸው በእያንዳንዱ ምስሎች መድረስ የምትፈልግበትን ቦታ እየነገርከው ነው። Universe አንተ በምትፈልገው ላይ እንዲያተኩር ቃላት ተጠቀም። አሁን ስላለህበት ሁኔታ ማሰብም ሆነ ድምፅ አውጥቶ አስተያየት መስጠት አሁን ያለህበትን መግለጽ ሳይሆን ወደፊትህን ማዘዝ ነው። አሉታዊ ምስሎችና ሀሳቦችን በአዎንታዊ መተካት። የማትፈልጋቸውን ነገሮች ስታይ ስለ እነሱ ላለማሰብ፣ ላለመጻፍ፣ ላለመናገር፣ በእነርሱ ላይ ትኩረት ያደረገ ቡድን ውስጥ ላለመግባት፣ ከእነርሱ ጋር ላለመጋፋት ሆን ብለህ ውሳኔ አድርግ። አሉታዊ ስሜቶችን በፍጥነት በምትፈልገውና ስትሰራቸው በሚያስደስቱ ነገሮች፣ ስዕሎችና ስሜቶች ተካቸው። ትኩረት መሰብሰብና ሀሳቦችን መቆጣጠር ስትማር የምትፈልገውን ለመፍጠር በጣም ሀያል ትሆናለህ። የምትፈልገውን ጠይቅ። ከዚያ እንዴት እንደምታገኘው universe ይጨነቅበት። ትኩረትህን ሀሳቦች ላይ አድርግ። ከሀሳቦች እርግብግብታ ጋር የሚዛመዱ ሰዎችን፣ ነገሮችንና ልምምዶችን ይስቡልሃል። እርምጃ 2፣ የምትፈልገውን እንደምታገኝ እመን። ከዚያም እርምጃ ውሰድ። ፍላጎታችን መሰረታዊ ነገሮችንና ኃይልን፣ ድርጊትን፣ ሁኔታን፣ አጋጣሚንና ተፈላጊውን ውጤት ለማሳካት የሚያስፈልጉ ግንኙነቶችን ይስባል። ማመን ማለት አዎንታዊ ነገሮችን መጠበቅ መለማመድ፣ የወደፊት ህይወትህን ከአንተ በላይ ኃይል ያለው እጅ ላይ እንደተቀመጠ በማወቅ ቀንህን በእርግጠኝነት መምራት ማለት ነው። በቅዱሱ መጽሐፍ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትንና የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁማል። አንድ ጊዜ የምትፈልገውን ማግኘት እንደምትችል ካመንክ ሁለተኛው ክፍል እርምጃ መጀመር ነው። በማሰብ የምትፈልገውን ነገር ወደ አንተ ታመጣዋለህ፣ በድርጊት ደግሞ ትቀበለዋለህ። መንፈስህን የሚቀሰቅስ እርምጃ መች መውሰድ እንዳለብህ እወቅ። አዎንታዊ ሀሳቦችን ብቻ ማሰብ በቂ አይደለም። እድሉን ስታገኝ እርምጃ መውሰድ ይገባሃል። እርምጃ 3፣ ከእርግብግብታው ጋር በመስማማት የምትፈልገውን ተቀበል። በአድናቆትና በምስጋና የእርግብግብታ ተስማሚነትን ፍጠር። በህይወት ውስጥ ብልጽግናን መትረፍረፍን ከፈለግ የሀሳብህን ጣቢያና ስሜቶችህን ወደ ብልጽግናና መትረፍረፍ መቀየር አለብህ። የእርግብግብታ ተስማሚነትን ለመፍጠር ማረጋገጫዎችን ተጠቀም። ማረጋገጫ የምንለው በአሁኑ ወቅት ያስተዋልከው የግብ ወይም የፍላጎት መግለጫ ነው። እነዚህም ግብ ሲፈጸም የሚኖሩ ሀሳቦች፣ ምስሎችና ስሜቶችን ለውስጠ ህሊና ለመንገር ልትጽፋቸው ከዚያም ሁልጊዜ ደጋግመህ ልታነባቸው የምትችላቸው ነገሮች ናቸው። በህይወትህ ሁሉ የምታቀርበው ጸሎት አመሰግናለሁ የሚል ከሆነ ያ በቂ ነው። ከ5 እስከ 10 ደቂቃ አድናቆት ላይ ትኩረት አድርግ። በማስታወሻ ላይ የምታመሰግንባቸውን ነገሮች ዘርዝር። አድናቆትንና ምስጋናን በተመስጦ መለማመድ ትችላለህ። ይህን በምታደርግበት ጊዜ ለዩኒቨርስ እባክህ እንደዚህ አይነት ብዙ ስጠኝ የሚል መልእክት እያስተላለፍክ ነው። ለዛ ነው ለአመስጋኝ ሰዎች ብዙ የሚያመሰግኑበት ነገር የሚጨመርላቸው። እስከ መጨረሻ ስለተከታተላችሁን እናመሰግናለን። በቀጣይ የምንሰራቸው አእምሮን የሚያድሱ ጠቃሚ ሀሳቦች እንዲደርሱ ቪዲዮውን subscribe በማድረግ፣ ይሄ ቪዲዮ ሌሎች ጋር እንዲደርስ ደግሞ like እና share በማድረግ ይተባበሩን።